فما هو الذي أخذناه في الدرس الماضي؟ النهمة في الطلب، علم ላይ ጉጉት፣ ነፍስ ወኔ መኖሩ። قال 26، 26ኛው الرحلة للطلب، ለዕልም መጓዝ መንቀሳቀስ። إن كنت لأسير الأيام والليالي من أجل حديث واحد قاله سعيد بن المسيب። አንድ ሐዲስ ለመስማት ብዙ ቀናቶችና ሌሊቶችን እጓዝ ነበርኩኛል። አንድ ሐዲስ ለመስማት። لا إله إلا الله على نهمة። قال بعضهم كنا نسمع الحديث بالبصرة فلا تطيب أنفسنا حتى نقدم المدينة فنسمعه من أصحاب رسول الله صلى الله عليه وسلم። በስራ ሆነን ሻም ሆነን ኢራቅ ሆነን የመን ሆነን ሐዲሱን ሰምተነው ግን አንወድም ነበር። እዛ ሆነን ልንጽፈው መተን ቀጥታ ከሰሃቦች እስክንሰማው አለ። ደርሷቸው አውቀውትም ግን መተው ቀጥታ ከሰሃቦች መስማትን ይፈልጉ ነበር። ورحل جابر بن عبد الله إلى عبد الله بن أنيس في حديث واحد، حديث القصاص، وهو القصة حسنة وإن كانت من طريق ابن عقيل. جابر بن عبد الله አንድ ወር ጉዞ ወደ ዓብዱላህ ብን ኡነይስ አንድ ሐዲስ ለመስማት ሐዲስ القصاصን ተጓዘ። ورحل أيضا عقبة بن عامر إلى أبي أيوب الأنصاري في الشام قيل. ورحل عقبة بن الحارث من مكة إلى المدينة من أجل مسألة واحدة. ከመካ ተነስቶ ወደ መዲና ተጉዞ ሄደ። የስምንት ቀን የዘጠኝ ቀን ጉዞ ነበር። አንድ ጥያቄ ብቻ ነብዩን ሰለላሁ ዐለይሂ ወሰለም ለመጠየቅ። قال تزوجت ابنة لأبي إيهاب بن عزير أو ابن عزيز الظاهر. فجاءت امرأة وفي رواية أمة سوداء فقالت أرضعت عقبة والتي تزوج. فرحل إلى النبي صلى الله عليه وسلم وهو بالمدينة فسأله فقال كيف وقد قيل، ففارقها عقبة ونكح زوجا غيره. አንድን ሴት አግብቶ ነበር። አንዲት ሴት መታ ወይ ጥቁር ባሪያ መጣችና ዑቅባንና ያገባትን ሁለቱንም አጥብቻቸዋለሁ አለች። ያኔ ከመካ ተነስቶ ወደ መዲና ሄዶ ጠየቃቸው ነብዩ ሰለላሁ ዐለይሂ ወሰለም። እንዲህ ካገባው በኋላ አንዷ እንዲህ መታ አለች። ነብዩ ሰለላሁ ዐለይሂ ወሰለም كيف وقد قيل እንዴት ተብሎ የለ እንዴ አሉት ነብዩ ሰለላሁ ዐለይሂ ወሰለም። እንዲርቅ እንዲወጣ አመላከቱት። ይህ የሚያሳየው ነብዩ ሰለላሁ ዐለይሂ ወሰለም በጊዜው ሐራምነት ተከስቷል ወደሚለው እንደተዘነበሉ ነው። ወይላ አስሉ አንድ ሰው ከማግባቱ በፊት ከጠባበት ቤት ማግባት የለበትም። ሐታ አንድ ነው የጠባኸው ቢባልም አይ ትንሽ ነው ቢባልም ካገባ በኋላ ግን አምስት መጥባቱን ሳያረጋግጥ መለያየት አይወጅብበትም። ላኪን ነብዩ ሰለላሁ ዐለይሂ ወሰለም መጥቶ ጠየቃቸው። ወሀከዛ ሰሃቦቹም እንደዛው። فذاك الرجل قال اقض بيننا بكتاب الله. قال ثم سألت أهل العلم أنما على امرأة هذا الرجم وعلى ابن الجلد. በጊዜው ሰምቷል፣ ጠይቋል፣ በጊዜው ተረድቷል። ግን ነብዩ ሰለላሁ ዐለይሂ ወሰለም ራሳቸውን ቀርቦ እስኪሰማ ድረስ አልፈለገም። አስሉ ولو كان أحد يستغني عن فضل العلم لاستغنى موسى عن الرحلة إلى الخضر عليه الصلاة والسلام، عليهم الصلاة والسلام. ከዕልም ከመጨመር የሚብቃቃ ሰው ቢኖር ኖሮ ሙሳ ይብቃቃ ነበር። لكن ነብዩላህ ሙሳ ወደ ነብዩላህ ኸድር ሄዱ። بإجماع العلماء أن موسى أفضل وأعلم من الخضر. ዑለማዎች ሁሉም በተስማሙበት ሙሳ የበለጠ ዕልምም ያለው በደረጃም በላጩ ከኸድር ያለ ንጽጽር ሙሳ ነው። ግን ከዕልም ከፊል አላህ Subhanahu Wa Ta'ala ያሳወቀው ዕልም ኸድር ጋር ስለነበር ያንን ለመስማት ብሎ ተጓዘ። በእግሩ ተጓዘ፣ ባህር ተጓዘ። ያንን ይህ የሚያሳየው العلم أفضل ما عنيت بحفظه ما اعتنيت به. قد رشحوك لأمر لو فطنت له فاربأ بنفسك أن ترعى مع الهمل، قاله الطغراني في لامية العجم وهي آخر بيت فيه. قد رشحوك لأمر لو فطنت له فاربأ بنفسك أن ترعى مع الهمل. ለትልቅ ጉዳይ አጭተውሃል፣ ታጭተሃል። ለዕልም ከወጣ ለቁርአን፣ ለሐዲስ፣ ለመገንዘብ ዲንህን ለማወቅ ጅህልና ለማንሳት አላህን በዕልም ለመገዛት የነብዩ ሰለላሁ ዐለይሂ ወሰለም ሱና አውቀህ ቃል አላህ ቃል ረሱል ሁሉንም ነገር በደሊል በቁርአን በሐዲስ ልትሰራ ለዛ ከታጨህ ለዛ አላህ ከወፈቀህ ለትልቅ ነገር ተወፍቀሃል። ያንን አውቀህ ልትሰራበት ይገባል። ልትጓዝ ልትለፋ አይን الهمم አሁን አንድ ሰው ከዛች ጋር ከመጣ ብዙ ይሰራ ይመስለዋል። ደርስ ሁላ አለመካፈል ወላሂ እነህማ ባለ የፍቱሩን አሰማዓት ፎቀሁም መስጂዱ ጎናቸው ነው፣ ማይኩ ላያቸው ላይ ነው። ስንት ምክር ይሰማል፣ ስንት ቁርአን፣ ስንት ሐዲስ። ላኪን ሙስሊሞች ተነስተው ሄደው ሶላተል ጀማዓ በአግባቡ ሰግደው ቁርአን ሐዲስ ሰምተው ቀልባቸው ረጥቦ የነብዩ ሰለላሁ ዐለይሂ ወሰለም ዲን አውቆ ለመመለስ ጉጉት ያጡበት ዘመን ላይ እንገኛለን። አላህ የባሰውንም አያምጣው። ወኢላ ማን ነበረ እንደ ኢብኑ መንደ ሄዶ ዓለምን በእግሩ ተሽከርክሮ የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ የሚሰበስበው የሚጽፈው? እንደነ ቡኻሪ በስራ ላይ ሰምቶት የመን ላይ ነበር የሚጽፈው። የመን ሰምቶት በስራ አረጋግጦ የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ አብጠርጥሮ ይዞ ሐፍዞ ቀን ሌሊት ራሱ አይተኛም ነበር። እየተነሳ 20 ጊዜ እያበራ 30 ጊዜ የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ እያፈዘ ሙራጃ እያረገ ፊቅሁን እያወጣ እንደዛ ቢሆን ዲኑን ምንሆኑም አናገኝም ነበር። ግን አላህ ዲኑን ስለሚጠብቅ ያገራልና እንዲህ ይላል። ወላሂ ሙስተዓን። ለዕልም ጉጉት ሊኖረን ይገባል። ወላሂ 10 ኪሎ ሜትር ቢሆን የምትጓዘው 15 ኪሎ ሜትር 20 ኪሎ ሜትር ደርስ ተምረህ ሰምተህ ዕልም ለመሄድ አንተ ትልቅ የተወፈቅክ ሰው ነህ። አልከሰርክም፣ አልደከምክም። ብታውቅ የዕልምን ትልቅነት የዕልምን ደረጃ ዑለማዎች ምን ያህል እንደከፈሉ። ይሄም ብቻ አይደለም፣ ሪሕላ ከቤተሰብም ከምንም ተለይተህ ራሱ ወጥተህ ተምረህ ቁርአን ሐፍዘህ ሐዲስ ሐፍዘህ ዕልም ተምረህ ትመጣለህ፣ ትቀስማለህ። ይሄም አለ። ስንቶቹ ናቸው የወጡት በልጅነታቸው? ከዚያ ኢብኑ መንዳህ ሲወጣ 25 ዓመቱ ሲመለስ 65 ዓመቱ 40 ዓመት ነው የቆየው ሪሕላ ላይ። ከዛም በላይ ተብሏል። 20 ዓመት ይቆዩ ነበረ፣ 30 ዓመት፣ 50 ዓመት ዒልም ላይ አሕሰቡ ጣላ ላይ። ከዛ በኋላ ትልቅ ዒልም አላህ ሰጣቸው፣ እስከ ዛሬ የሚጠቀሱበት ዱዓ የሚደረግላቸው። قال الرحلة للطلب علم ፍለጋ መጓዝ رحلة أهل الحديث ብሎ ኸጢብ አልበግዳዲ አጭር ሪሳላ አለችው። مهمة ممكن تقرأها في جلسة በአንድ ጀልሳ ልትቀራ ትችላለህ። አታሮች ከሰለፎች የመጡ ሰለፎችን ያህል الرحلة لما جاءت إجازة علم ላይ አንድ ነገር እንድታስተላልፍ ይፈቅዱልሃል ባለህበት። ይሄ ኢጃዛ ይባላል። ይሄን ኪታብ ከኔ እንድትወስድ ፈቅጄልሃል። ይሄ ሲመጣ እንደ ሹዕባ አንዳንድ ዑለማዎች ኢንካር አደረጉ። ፈቃሉ ተብጦለ الرحلة ይሄ ነገር ከመጣ ለዕልም መጓዝ መውጣት ሊቀር ነው ብለው ጠሉ። طيب አሁን አላዩም። ስልክ፣ ዋትስአፕ፣ ጂኒ የሚበተንበት ቢያዩ ይሄ ሁላ ዕልም መጓዝ የዕልም ስሜት ሰውን የሚያፈዝ ነገር ነው ብለው ይከለክሉ ነበር። ምክንያቱም ወኔ አሁን ምን ሙሐደራ አልሄድም እኔ ሰማለሁ ቤቴ ይላል። ደርስ አልካፈልም ሰማለሁ ቤቴ፣ እዛ ቦታ ላይ አልገኝም ሰማለሁ ቤቴ፣ አላውቅም በረካ የለውም ቤትም ሰው ለበሩራ እንጂ ይሄ ነገር በረካ ማ ተጥላ ጣለብ ዕልም አደብ ያለው ጣሊብ ዕልምም አትወጣም። ዱንያ ላይ ያለው ነገር በሙሉ ብታዳምጥ ቤት ቁጭ ብለህ ላኪን ጣሊብ ዕልም የዕልም ሰው የምትሆነው ዕልም የምትጠቀመው ቁጭ ስትል ነው። መስጂድ ውስጥ ሕርስ ኖሮ ተሽቀዳድመህ መጥተህ በጊዜ ቁጭ ብለህ ጽፈህ ጠይቀህ ያ የበረካ መጅልስ ነው። የዕልምም ዘዴ ነው። እነ ሙዓዝ ብን ጀበል እነዛ ትልልቅ ዑለማዎች ከነብዩ ሰለላሁ ዐለይሂ ወሰለም ሐልቃ መስጂድ ነው የወጡት እንጂ ከሌላ አይደለም። ከጃሚያም ከኩልያም አልወጡም። قال رحمه الله الرحلة للطلب قال فمن لم يكن رحلة لن يكون رحلة. هذه عبارة جميلة. من لم يكن رحلة لم يكن رحلة، هكذا تضبط. من لم يكن ያልሆነ ማለት ነው። رحلة كثير الرحلة رحلة ማለት كثير الرحلة ብዙ ተጉዞ ባህር ተሻግሮ አቋርጦ ዑለማዎችን ተገናኝቶ ቁጭ ብሎ ሐፍዞ ተምሮ ሰብር አድርጎ ተሸጋግሮ ያልተማረ ሰው ዕልምን በዚህ መልኩ ያልሰበሰበ ሰው ለን የኩን አይሆንም ሩሐላ አይ كثير الرحلة إليه كثير رحلة الطلاب إليه ሩሕላ ሆኖ ብዙ ርህላ ተጉዞ ዕልም የሰበሰበ ካልሆነ ሩሐላ ሰዎች ወደሱ አይጓዙ።
ምን ይሰጠናል ይላሉ፣ ምን ያስጠቅመናል፣ ምን እናገኛለን? لكن إذا كان ثافن المشايخ وجالس الكبار واستفاد وأخذ فالناس يرحلون إليه። ትልልቅ ዑለማዎችን ከተገናኘ፣ መሻይኾችን ከተቀማመጠ፣ ከቀራ፣ ከሐፈዘ፣ ጊዜውን በአግባቡ ከተጠቀመ ሰዎች ማን እንደሚጠቅማቸው ያውቃሉ። ስለዚህ አንተ ወቅ በድካምህ በልፋትህ ልክ ነው አላህ ሪፍዓም የሚሰጥህ ዱንያም ላይ። طيب ሰዎች ሃሩን ብን የዚድ፣ የዚድ ብን ሃሩን፣ ሱለይማን ብን አዩብ፣ አቡ ዓስም አልضحاك ብን መኽለድ النبيل፣ ማዕመር ብን ራሽድ፣ አልኢማም አሕመድ፣ ሌሎችም ትልልቅ አይማዎች ጋር 70,000 ይካፈሉ ነበር። አብዱላህ ብን ሙባረክ 20,000፣ 50,000 ይካፈሉ ነበር። ዒልም ሊናገሩ ከመጡ አንድ መጅሊስ ይቀመጡና 40 ሐዲስ 100 ሐዲስ አስተላልፎ አሳፍዘው ይሄዱ ነበር። ይሄ የተባለው ምን ፈልገው ነው ሰዎች? ትልልቆችን አሁን እነዚህ አይማዎች ናቸው። እነሱን ስታገኛቸው ትልልቅ ታቢዒዮችን ወይ ሰሃቦችን ያገኙ እነዛን የተገናኙ ከነሱ ዒልም ከነሱ አደብ ትወስዳለህ፣ ትማራለህ። ስለዚህ በለፋኸው ልክ አላህ Subhanahu Wa Ta'ala በረካን ይሰጣል። إن كنت تريد العلم، إن كنت تريد الفائدة العزة يحفظ هذا من لم يكن رحلة لن يكون رحلة من اسم هذه الطبعة مثل هذه الطبعات الرديئة اللي بين أيدينا እንደዚህ አይነት እትሞች ከግፋቸው ማለት ነው። እዚህ ቦታ ላይ እንኳን ضبط አያደርጉም። አሁን ይሄ ምን ብለህ ታነበዋለህ? እዚህ ቦታ ላይ አሁን ኺድማ የሚያስፈልገው ضبط የሚያስፈልገው إنما يشكل ما يشكل إنما يشكل ما يشكل ሸክል የሚደረገው ፈትሐ ከስራ የሚሰጠው እንደዚህ አይነት ኢሽካል የሆነው አሁን ይሄን በዛ መልኩ እንጂ አይለይም። ላኪን ኩቱብ ሉጋ ላይ ብትመለስ ይሄን ነው የምታገኘው። መን ለም የኩን ሩህላ ሩህላ ከተባለ ምን ማለት ነው? ከثير الرحلة ማለት ነው። مثل ضحكة فلان ضحكة أي كثير الضحك. نعم قال من لم يكن رحلة لن يكون رحلة. رحلة ማለት ነው كثير رحلة إليه أي ሰዎች ወደሱ አይጓዙ። قال فمن لم يرحل في طلب العلم علم ላይ ያልተጓዘ ያልወጣ هذا هو الأصل الرحلة قطع الفيافي والصحاري والمسافات الطويلة ረጃጅም ጉዞ መጓዝ ዑለማዎች መገናኘት። وبالعكس هناك علماء ما خرجوا عن بلدانهم فتح الله عليهم. ሌሎች ደግሞ ዑለማዎች አሉ ከሀገራቸው አልወጡም፣ አላህ የከፈተላቸው። በብዛት በግዳድ ላይ የወጡት የነበሩት አይወጡም ነበር። ምክንያቱም የዓለም ዑለማዎች በግዳድ ነበሩ። يعني ብዙ ዑለማዎች ነበሩ፣ እነሱንም አይጨርሱም። ያህያ ብን ያህያ ነይሳቦር ላይ ነው ቃሉ ما خرج አሁን አልወጡም ከተባሉት ነው። አሁን እንደዛ ተቅሪበን ነይሳቦር ላይ ብዙ ዑለማዎች ነበሩ። ከዛ ከነሱ ከወሰደ ዓሊም ነው። ኢብን አብዱልበር ما خرج من المغرب ኢብን አብዱልበር አልወጣም። ኢብን ሐዝም ما خرج ما حج ከሀገሩ አልወጣም። የሚያሳየው አስሉ መጓዝ መንቀሳቀስ ብቻ አይደለም። ኢብራው ዑለማዎችም ጠብጥ ያደርግ ከመውጣት በፊት አገርህ ጋር ያሉ እነዛ ዑለማዎች እነዛ ሳሊሆች ዒልም ያለች ከነሱ ትሰበስባለህ፣ ትይዛለህ። መገናኘት ሲኖርብህ መጨመር ሲኖርብህ ትይዛለህ። ثم الذي ينصح طالب العلم في هذه الآونة በአሁን ጊዜ طالب العلم አንድ ቦታ አላህ ካገራለት መርከዝ የዕልም ቦታ የሚጠቀምበት ቁጭ ብሎ መጠቀሙ። ያኔ ድሮ ሐዲስ ነው የምትሰማው። ለምሳሌ ይሄን ሼክ ትሄድና ከሱ ጋር ያለውን ሐዲስ ትሰማለህ። 1000 ሐዲስ ከሱ ካገኘ 200 ሐዲስ 300 ሐዲስ 3 ወር ቁጭ ብለህ 300 ሐዲስ ካገኘ 300 ሐዲስ ሐፈዝክ ማለት ነው። ዒልም ፍቅህ ትይዛለህ። በዚህ መልኩ ነበር ሐዲሳቸው። ናሁ፣ ሰርፍ፣ ፍቅህ ምናምን በቅደም ተከተል ይሄን ክታብ ቀጣዩን ክታብ አልነበረም። ስለዚህ እዚሁ ጋር ቁጭ ትላለህ። 2 ወር 3 ወር የሱን ወሰድክ ማለት ነው። እዛ ትሄድና 6 ወር ትቀመጣለህ። እዛ ትሄድና 2 ዓመት ትቀመጣለህ። ከዚያ በኋላ ዒልማቸውን ተሰበስበህ ሁሉም ጋር ያለውን ሐዲስ ትወስዳለህ። ላኪን አሁን ቁጭ ብለህ አንድ መርከዝ ላይ 2 ወር 3 ወር ከተማርክ በኋላ ከዚያ በኋላ ተነስቼ እዛ መርከዝ ስትሄድ እዛም አዲስ ነው፣ ደርሱ አዲስ ነው፣ ፕሮግራሙ አዲስ ነው፣ አዲስ ነው የሚጀምረው። እዛም ትቆይና አመት 2 አመት ከዚህ ስትሄድ فتخلص العمر تضيع العمر في الانتقال من مركز إلى مركز من مسجد إلى مسجد من دار إلى دار ከአንድ ሀገር ወደ አንድ ሀገር ከአንድ መስጂድ እያልክ እድሜ ይሄዳል። ቁጭ ብለህ አንድ ቦታ ላይ ያንን ዒልም ያዝ ጨምር ያዝ ጨምር።
فهذا أحسن شيء. من ثبت نبت. الركوب والربوب ينتفع به الطالب والشيخ أيضا. مع عند ቦታ ላይ መቆየት ቁጭ ብለህ ዕልምን ይዘህ ሼኹም ይጠቀማል፣ ይማራል፣ ያስተምራል፣ ይለውጣል፣ ዳዕዋው ፋና ይኖረዋል፣ ይንቀሳቀሳል። ተማሪውም ደግሞ ይጠቀማል። نعم الانتقال ليس مرادا مطلقا. قال فمن لم يرحل في طلب العلم للبحث عن الشيوخ ሼኾችን ለመገናኘት ብሎ ፈልጎ የሚጓዝ والسياحة أو ያልተጓዘ እነሱ ለመገናኘት والسياحة في الأخذ عنهم ከነሱ በመሄድ መዝናናት ማለት ነው። سياحة حركة تسير تنظر في الأرض. قال فيبعد تأهله فيبعد የራቀ ይሆናል تأهله أهል መሆኑ ተገቢ መሆኑ ليرحل إليه ወደሱ ሊጓዙ እሱ ተጉዞ ለፍቶ ዑለማዎችን ተገናኝቶ አይቶ አገር ዒልም ያላመጣ ሰው በብዛት ሰዎች ወደሱ ሊጓዙ ከሱ ዒልም ሊያገኙ በጣም بعيد ነው። لأن هؤلاء الذين ምክንያቱም እነዛ ዑለማዎች مضى وقت ጊዜ ያሳለፉት في تعلمهم ሲማሩ وتعليمهم ሲያስተምሩ والتلقي عنهم ከነሱም ዒልም በማስተላለፍ لديهم እነሱ ዘንድ ይገኛል። እነዛ ዑለማዎች የምትገናኛቸው መሻይኾች عنده خبرة له 20 سنة يدرس يألف 30 سنة 20 ዓመት እያስተማረ ዳዕዋ እያረገ ኹጥባ እያረገ ዳዕዋ ላይ ነው፣ ኪታብ ታሊፍ እያረገ ነው፣ بحث ላይ ነው፣ ሙጣላዓ ላይ ነው፣ ከኪታብ ወደ ኪታብ እየሄደ እያነበበ ስንት ተሞክሮ ትቀስማለህ ከሱ። ዝም ተብሎ አንዴ አንብበህ አው ሰምተህ እንደምትሆነው አይደለም። በል ብዙ ነገር ነው የምትማረው። እነዚህ የምትገናኛቸው መሻይኾች ዑለማዎች ብዙ ኺብራ ብዙ ዒልም ያላቸው ናቸው። لديهم من التحريرات ተሕሪር ያረጉት አይ በጣም አጥንተው ተህቂቅ ያረጉት ማለት ነው። ከማጥናት በኋላ የሚጻፈው ተሕሪር ይባላል። والضبط ضبط ማድረግ መሳኢሎች والنكات العلمية ዒልም ላይ ጣፋጭ የሆኑ አዝናኝ የሆኑ መሰላዎች አው ከተሞክሮ የሚያገኟቸው ከኪታብ ከቆይታ የሚማሩት ብዙ ነገር አለ። والتجارب تجارب هذا أحسن بعضهم يقول تجارب ابن عثيمين له كلام في هذا أن التجارب خطأ بل تجارب ነው ተሞክሮ ማላቸው ما يعز በጣም የሚታጣ ማይገኝ ይሆናል الوقوف على እሱ ላይ መቆም እሱን ማግኘት أو على نظائر أو አምሳያው في بطون الأسفار في بطون ሆድ ላይ الأسفار ኪታብ ሆድ ላይ ማታገኘው እነዚህ ዑለማዎች እነዚህ መሻይኾች እነዚህ أهل العلم እነሱ በተሞክሮና ከብዙ ጊዜ ቆይታ በኋላ ያገኙት የቀሰሙት ነገር አለ። ያንን ከነሱ ትወስዳለህ ነው። واحذر القعود ተጠንቀቅ፣ መቀመጥን መቀመጥ ብቻ አይደለም መልፈስፈስ عن هذا ከዚህ ከመውጣት ከመንቀሳቀስ ከመሐፈዝ ከመታገል አትሳነፍ አትቀመጥ። على مسلك المتصوفة البطالين على مسلك አካሄድ المتصوفة ሱፊዮች البطالين በጣል የሆነ አይ ቁም ነገር ያሌላቸው ሰዓታቸውን በመልካም ማያውሉ ማለት ነው። ስራ ፈትን በጣል الذين እነዛ يفضلون የሚያስበልጡ علم الخارق على علم الورق علم الخارق خارق ማለት ተፈጥሮን ተለምዶን ጥሶ የወጣውን ዒልም እውቀት ነው። ከራማ ምናምን የሚሉት ማለት ነው። ያስበልጡታል على علم الورق ከወረቀት ዒልም ይላል። ይሄ ምን የወረቀት ዒልም قال الله قال الرسول ብሎ ያደርቀኛል እንደ እኔ ስንት ከራማ አለኝ ይላል። እኔ ቀጥታ ነው حدثني قلبي عن ربي ቀልቤ ከጌታ ይነግረኛል። አንተ ምን حدثنا الزهري ምናምን ታደክመናለህ ይላል። ስንት ይሄን ተው ይላል። ይሄ የማን የሰነፎች እነዚህ يعني ኢማም ዑመር ብን አልኸጣብ رضي الله أمير المؤمنين እንዳለው أعيتهم الأحاديث أن يحفظوها وتعيت ماذا وتفلتت عليهم أن يعوها فبادروها بالرأي። ስለ أهل الرأي ሲናገር ሐዲሱን ማፈዝ አቃታቸው፣ መያዝ አቃታቸው፣ መሰብሰብ መማር ሲያቅታቸው በራእይ እንደዚህ በቢድዓ ይሽቀዳደማሉ። ከዛ አንተ ሊያፍሱ ሊደክሙ ቁርአን ቁጭ ብለህ ሐፍዝ ይከብዳቸዋል። ሐዲስ ሐፍዝ ይከብዳቸዋል። እንዲደርስ ቁጭ ብለህ ተማር ይከብዳቸዋል። ስለዚህ ምን ይላሉ? አይ በቃ እኛ እንደዚህ ነው፣ እኔ በመሳይ በቀመስኩት ዘውቅ ወጅድ ይባላል። ቀጥታ በቃ ጌታ ያሳወቀኝ ወደ ልቤ። የእናንተ ዒልም ወረቀት ላይ ነው ያለው፣ የኛ ዒልም ቀጥታ ከጌታ ወደ ቀልባችን ነው የሚፈሰው። ስለዚህ ምኑን ከምን አገናኝተህ ይላል። ይሄን ተጠንቀቅም። ወቀድ ቂለ ሊባዕድህም ተባለ ለከፊሉ አላ ተርሐሉ አትጓዝም ወይ ተባለ። ሐታ ተስማዕ ምን አብዱረዛቅ ከአብዱረዛቅ ሰንዓኒ ለምን ተጉዘህ እንደ ሰው እንደ ኢማም አሕመድ እንደ እብን ማዒን እንደነ ቡኻሪ እንደነዛ ለምን ጓጉተህ ወደ አብዱረዛቅ ሄደህ አትሰማም ዒልም ሲባል فقال ما يصنع بالسماع من عبد الرزاق من يسمع من الخلاق يعني ከረዛቁ ከአላህ የሚሰማ ሰው ከአብዱረዛቅ ምን ይሰማላል?
قال ما يصنع ምን ያደርጋል አለ። بالسماع መስማት من عبد الرزاق ከአብዱረዛቅ መስማት ምን ይጠቅመዋል አለ። من يسمع የሚሰማ ሰው من الخلاق ከኸላቁ ከአላህ ከጀሊሉ ቀጥታ ወደ ልቡ ጠብ የሚልለት ሰው ምን ያደርጋል? ወደ አብዱረዛቅ ሰንዓ ምናምን ምን አንከራተተዋል? قال وقال آخر ሌላ አለ ابن عربي هو ابن عربي قال إذا خاطبوني بعلم الورق برزت عليهم بعلم الخرق። إذا خاطبوني ሲያናግሩኝ አለ بعلم الورق በወረቀት ኢልም قال الله قال رسول አንተ አሁን ዝንዲቅ ነህ፣ أنا ረቡን ትላለህ፣ አንተ ካፊር ነህ፣ ሙልሂድ ነህ፣ አላህ እንዲህ ብሏል፣ قال الله قال الرسول በዚህ ኪታብ እንዲህ ያለ ተብለው ሲሉኝ ማለቱ ነው። بعلم الورق በዛ ሲያናግሩኝ برزت عليهم ወጣሁባቸው እነሱ ላይ ብቅ አልኩባቸው بعلم الخرق ኸርቅ የሆነውን ተለምዶ የጣሰውን ከራማ አምጥቼ ያከናነብኳቸው አንዴ ዝም አስባልኳቸው። ይሄ ኢብን ዐረቢ قال فاحذر هؤلاء እነዚህን ተጠንቀቃቸዋል። فإنهم እነዛ هؤلاء الملاحدة الصوفية قاتلهم الله فإنهم لا للإسلام نصروا እነዚህ እስልምናንም አይረዱ ያስተኙሃል፣ ያደክሙሃል። ሀታ ጀማዓት ተብሊግ እንዴት ነው አሁን ለሰው ተብሊግ ጅህልና ሽርክ ኩራፋት ለማድረስ ሲሉ ኢልምን ይጠላሉ። ምክንያቱም ኢልም ካለ ማንም አይሰማቸው። ኢልም የለም ከሰፈር ወጣት እዚህ ሲጫወት ና ሰላት ስገድ እንዲህ ዳዕዋ 3 ቀን 30 ብር ከቤት አምጣ ምናምን ብለው ይዞት ይወጣሉ። ከዛ በኋላ ሄዶ እዛ ሲያደርጉት ያየውን ያደርጋል። ቀብርም ጧፍ ያደርጋል፣ ጫትም ይቅማል፣ እንደዚህም ነገር ይላሉ። ኸምርም ከያዘ አትመልሱት ይላል። ከዛ በኋላ ሰፈር ይመጣና ፈትዋ ይሰጣል። ፈትዋ ይሰጣል፣ እንደዚህ ነው ሐላል። ኢብኑ ባዝ ቢጠየቅ ፈትዋ የማይሰጥበት ይሄ 3 ቀኑ ፈትዋ ይሰጣል። ከዛ ይወጣሉ፣ ይተሻሻሉ፣ ይቀራረባሉ። ሰይዲ ሐቢቢ ይባባላል፣ አሰላሙ አለይኩም ምናምን ይቀባባሉ። ይሄ ነው። ይሄ በጅህልና የተገነባ የተለበሰ ጅህልና ካባ ስለሆነ የዕልም ጠላት ናቸው። ቃል አላህ ይሄ ቢድዓ ነው። የምን ዳዕዋ ነው የምትወጡት እናንተ? የዳዕዋ ጠላት። መጀመሪያ ተውሂድ ተማሩ። ላኢላሃ ኢለላህ ማለት ምንድነው ማዕናው? አይ ይሄ አንገባበትም ይላል። طيب አትገቡ እስልምና ላይ አትገቡበትም። طيب ሰላት እስቲ أركان الصلاة የሰላት ሩክን ስንት ነው? صفة الوضوء ተማሩ እስቲ صفة الصلاة مبادئ المفيدة ተማሩና ከዛ ዳዕዋ ታደርጋላችሁ። العلم قبل القول والعمل። አንተ ዳዕዋ ብለህ ነው የምትወጣው። ዳዕዋ ብለህ ከመውጣት በፊት መጀመሪያ ጀሊሉን ፍራ፣ አላህን ረብል ዓለሚን ሰላት በትክክል ስገድ፣ ቁርአን ቅራ፣ ሐፍዝ፣ ተውሂድ ተማር፣ ኡሱል ሰላሳ ተማር። ዲንህን ካወቅህ በኋላ ከዛ ዳዕዋ ታደርጋለህ። ዳዕዋም ተብሎ ደግሞ 3 ቀን የት ነው የምትወጣው? ዳዕዋ ከሰፈር ጀምር፣ ከቤት ጀምር፣ ተንቀሳቀስ፣ ውጣ፣ አስተምር፣ ሰውን ዳዕዋ አድርግ። አማ ይሄ ጅህልና ነው። ያ ስለሆነ የዕልም ጠላት ናቸው። እንደ ዕልም የሚጠሉት ነገር የለም። ማንኛውም ጀማዓት ተብሊግ አግኝተህ አሰላሙ አለይኩም ያ ተብሊጊ አይን አላህ በለው እስቲ፣ አይን አላህ በለው። አላህ ምስኪን ማ ማዕና ላ ኢላሃ ኢለላህ እስቲ ላ ኢላሃ ኢለላህ ማዕናው ትርጉሙ ምን ማለት ነው? የለም። طيب እስቲ አርካን الصلاة ምንድነው? ሰላት الጀናዛ እንዴት ነው የሚሰገደው በደሊል? እስቲ አህካም الحيض የሐይድ መስአላ አንድ ሁለት እስቲ ጠይቀው። ወላሂ بعض النساء تخرج ከፊል ሴቶችን ይዟቸው ከፊል ሴቶች ሙተበርጅ ምንድነው የሚሏቸው? መስቱራት ያኔ መስቱራት ይላሉ። መስቱራት ማለት መስቱር አድርገው የሚያወጧቸው የሚያጃጅሏቸው ሴቶች ዳዕዋ ብለው ማለት ዳዕዋ አክበር ዳዕዋ ለሃ في بيتها ያኔ والله المستعان። ይሄ ሰውን ኢልም እንዲጠላ አደረገ። ወላሂ ቁርአን ስታፍዝ እነሱ መሃል ሆነው ይሳለቁብሃል። ቀድር አይነ هذا قال الله قال الرسول ስትል ያሾፋል። ምን ኡሱል الثلاثة ምን ኡሱል الነጃሳ ይላል። ይሄ ምን ነጃሳ ነው? ጅህልና ما يصنع الأعداء بجاهل ما يصنع الجاهل بنفسه። تبليغ الجهل شيخنا حفظه الله ሁሌ ምን ይላቸው ነበር? ተብሊግ الجهل والخرافات والشركيات للناس። ተብሊግ ናቸው ለሰው ጅህልና ሽርክን ያደርሳል ኹራፋትን። ወይላ ላ ተቅተር የከሌ አይሰግድም ነበር አስገባ ነው ከሌ መስጂድ ماذا يفعل الشيطان بالبيت الخريب። ሸይጣን አንዴ ካሳሳተ በኋላ እኮ ልትሰግድ ትችላለህ። ሽርክ ላይ ከጣለ በኋላ ምን ያደርጋል? መስጂድ አስገባ፣ ጀርባውን አሻሻው፣ እንዲህ አልከው። ይሄ አይደለም። ተማር፣ ዲንህን እወቅ፣ ጅህልናን አንሳ፣ ቁርአን አስተካክለህ ቅራ እስቲ መጀመሪያ። ለዛ ነው አንተ ተብሊጊዎች መሃል ከሆንክ ቢጠሉህም ሰላቱል ጀማዓ በተለይ ጀህሪያ የሚሰግድበት ሰላት አሰግደን ይሉሃል። ምክንያቱም ቁርአን አስተካክሉ ስለማይቀር ብዙዎች ግባ ግባ አሰግድ ምናምን ይላል። የቁርአን ራሱ አይነሽጥም። فاحذر هؤلاء ተጠንቀቅ እነሱም فإنهم لا للإسلام نصروا ደግሞ ችላ እንድትል ሲያደርገው ያ አኺ ምን ያር ይሄ ቃል አላህ ቃል ረሱል የምትለው አሁን ቀላል እኮ ነው፣ ኢልም የፈለግከውን ታገኛለህ። ሀታ ድመት ራሱ እኮ ታውቃለች፣ ነጃሳ ነገር ስትሰጣት እኮ አትበላም፣ ፈጠሃራ ስትሰጣት ብቻ ነው የምታየው። ይሄ ቀላል ነገር እኮ ነው፣ አንተ ብዙ ትደክምበታለህ ይላል። ከኢልም ሲያዘናጉ ለእነሱ የሚቀላቸው ሽርኩ፣ ቢድዓው፣ ኹራፋው ያ ነው። قال فاحذر هؤلاء فإنهم لا للإسلام نصروا እስልምናንም አይረዱም እነዚህን ተጠንቀቃቸው። ولا للكفر كسروا ኩፍርም አይሰብሩም፣ ኩፍሩንም አያስወግዱም። بل فيهم በል እነሱ መሃል አለ من كان بأسا من كان የሆነ بأسا ችግር የሆነ ስቃይ የሆነ وبلاء በላ የሆነ على الإسلام እስልምና ላይ ከነሱ በላ የሆነ አለ። በል እነሱ ሰይፍ የተመዘዘው ወደ እስልምና ነው፣ ወደ እስልምና ነው። ወኢላ ቁርአን፣ ሐዲስ፣ ሱና ቃል አላህ ቃል ረሱል ቢማሩ ቢያስተምሩ ሙስሊሞች ምን ያህል ጠንካራ በሆኑ። ለዛ ነው إن الله ابتلى هذه الأمة بأهل الأهواء ያለው ኢብን ሐዝም። አላህ ይሄን ኡማ በአህል አልአህዋ በቢድዓ ፈትኗቸዋል ሙስሊሞችን አንድ እንዳይሆኑ ሱናን አውቀው እንትን እንዳይሉ። ይሄ ነገር ሱና ነው ፈጽሙ ስትል አሁን ካፊሩ አይደለም ተው የሚልህ ሙስሊሙ እነዛ አህል ቢድዓ ተነስቶ አይ ይሄ ችግር የለውም ይላል። ይሄ ነብዩ ሰለላሁ ዐለይሂ ወሰለም አለባበስ ነው ልበሱ ስትል ይሄ እነሳና አይ ችግር የለውም በካፊሩ መመሳሰል ይላል። ሴቶች ይተሐጀቡ ሲባል አይ ሱና ነው ይሄ ተነስ ይላል። በዚሁ طيب ቁርአን ዲናችሁን ተማሩ ስትል አይ ችግር የለውም በዱንያው በዛ ይሎ ያስገባል። ስለዚህ ትልቁ ጠላት የእስልምና የሆነው አህል ቢድዓ የሸር ተጣሪዎች አኢመት الأئمة المضلون والله المستعان. نكتفي بهذا. سبحانك اللهم وبحمدك أستغفرك.